ጤና ይስጥልን የአሻም ተከታታዮች፣ ለዛሬ አርብ ሰኔ 7 ቀን 2016 ዓመተ ምህረት የያዝናቸው የአሻም የምሽት ዜናዎች የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ዋና ዋናዎቹን እንጠቁማችሁ። በኤፍራታና ግድም ወረዳ ዘንቦ ቀበሌ ከአጎራባች ኦሮሞ ብሔረሰብ ልዩ ዞን በሚደርስ የደፈጣ ጥቃት ምክንያት ማረስ አልቻልንም ሲሉ አሻም ያነጋገረቻቸው አርሶ አደሮች ገለጹ። ህዝባዊ ወያኔ ሓርነት ትግራይ ህወሓትን የሚቃወመው ሰላማዊ ሰልፍ በራያ ዋጃ መካሄዱን የሰልፉ አስተባባሪዎች ለአሻም ተናገሩ። እናት ፓርቲ ከፍተኛ አመራሩ ደርበው ንጉሴ ከእስር እንዲፈቱ የፌዴራል የመጀመሪያ ደረጃ ፍርድ ቤት ብይን ቢሰጥም ተግባራዊ አለመደረጉን ለአሻም አረጋገጠ። ለአረፋ በዓል ወደ ወራቤ የሚያቀኑ መንገደኞች ከህጋዊው ታሪፍ እጥፍ በላይ ክፍያ እየተጠየቁ መሆኑን አሻም ያነጋገረቻቸው አስተያየት ሰጪዎች ገለጹ። ከውጪ የአሜሪካ ፕሬዝዳንት ጆ ባይደን የተኩስ አቁም ስምምነቱ እንዳይተገበር ሐማስ እንቅፋት ሆኗል ሲሉ ወነጀሉ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የስፖርት ዘገባዎችንም አካተናል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። መልካም ጊዜ። በኤፍራታና ግድም ወረዳ ዘንቦ ቀበሌ ከአጎራባች ኦሮሞ ብሔረሰብ ልዩ ዞን በሚደርስ የደፈጣ ጥቃት ምክንያት ማረስ አልቻልንም ሲሉ አሻም ያነጋገረቻቸው አርሶ አደሮች ገለጹ። የማዕከላዊ ሸዋ ኮማንድ ፖስት ሰብሳቢ ብርጋዴር ጀኔራል አበባው ሰኢድ ግን አካባቢው ሰላም ነው የሚል ምላሽን ለአሻም ሰጥተዋታል። የዞኑ የግብርና ቢሮ ኃላፊ ታደሰ ማሙሻ አርሶ አደሮቹ ያቀረቡትን ቅሬታ አስተባብለዋል። ኢየሩሳሌም አለሙ።
በአማራ ክልል ሰሜን ሸዋ ዞን ኤፍራታ ግድም ወረዳ ስር የሚገኙ አርሶ አደሮች ከአጎራባች የኦሮሞ ብሔረሰብ አስተዳደር ልዩ ዞን ይደርስብናል ባሉት የደፈጣ ጥቃት የ2016 ዓ.ም የበልግና የክረምት እርሻ ባለመታረሱ መሬቱ ሙሉ በሙሉ ጾሙን አድሯል፣ በአረም ደን ተሸፍኖ የአውሬ መፈንጫ ሆኖብናል ሲሉ አሻም ያነጋገረቻቸው ነገር ግን ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱ አርሶ አደሮች ቅሬታቸውን አሰምተዋል።
ማረስ አልተቻለም። ማሳረስ አልቻሉም። በጣም በላይ ሆኑ። ሰዋቸው እኮ አሁን በቃ በጣም ጥቃት ያበዙብን በቃ ራሱ በቃ ማገድ እንኳ አልቻለም። እንኳን እርሻ ልናቀብር ሞፈር ቀንበር ምንም በቃ እረኝነት እንኳ መሰምረት አልቻሉም። በቃ በጣም አስቸጋሪ ሆኖብናል። ይሄ ሀይማ በሚባለውና ጎልሻ በሚባለው ይፍራታና ወጣ ወረዳ ነው።
ማሾ የሚመረተው የመጀመሪያው እዛ ሀይማ የሚባለው አካባቢ ነበር፣ ሰፊ ነበረ። ግን አሁን ሙሉ በሙሉ አልታረሰም። ምክንያቱም በሞርተርም በዲሽቃም በስናይፐርም በመትረጌስም ስለሚወረውሩ ቦታው ስለሚመቻቸው የነሱ ሙሉ በሙሉ ታርሷል። የኛ ግን በጣም በጣም ጫካ ሆኗል። የሚያሳዝንሽ ነገር ማለት ነው። ጠምዶ ሰውየው እያረሰ እያለ ነው የገደሉበት በሬውን ማለት ነው። ሰውየው በግድ ነው እየተንከባለለ እየተንከባለለ የሄዳ ነው።
ይሰነዘርብናል ባሉት ጥቃትም እንደ ማሳያ ከ15 ቀናት በፊት አንድ የኤፍራታ ግድም ወረዳ ዘንቦ ቀበሌ አርሶ አደር መሬቱ እንዴት ጾሙን ያድራል በሚል በድፍረት ሲንቀሳቀስ ራሱን ጨምሮ የሚያርስባቸው በሬዎቹም እንደተገደሉበት አስታውሰዋል። ይህን የተመለከተው የአካባቢው አርሶ አደር በደህንነት ስጋት በቤቱ አርፎ የተቀመጠ እንዳለ ሁሉ በድፍረት ሲሄድ ወደ እርሻ መሬቱ የጥቃቱ ሰለባ የሆኑ መኖራቸውንም ያስረዳሉ። ጥቃቱን የሚፈጽሙት እነርሱ ሸኔ ሲሉ የጠሩት የኦሮሞ ነጻነት ሰራዊት ታጣቂና ደጋፊዎቹ ያሏቸው አካላት በቅንጅት መሆኑን ጠቅሰው ለዚህ ደግሞ የመንግስት የጸጥታ ኃይሎች ድጋፍ እንደሚሰጧቸው ጭምር እማኝ ነን ሲሉ ተናግረዋል። ይህን የሚመለከተው የአካባቢው የታችኛው የመንግስት መዋቅር አመራሮች ለአርሶ አደሩ ድጋፍ ለማድረግ ጥረት ቢያደርግም ነገር ግን ከአጎራባች የሚሰነዘረው ጥቃት ከባድ በመሆኑ ከአቅማቸው በላይ ነው ብለዋል።
ሰውም ለእርሻ ከወረደ ሰውም ይገላሉ። ሰውም ገለዋል። እሸቱ ሙልሸዋ የሚባል ሰው ገለዋል። ቀደም ብሎ ወርዶ ጠዋት ላይ ገለውታል። የገደሉት ያው ትንሽ ከረም አንድ 15 ቀን ምናምን ሆኖታል። ከብቶቹን አስቀድሞ ሲሄድ ደፈጣ ላይ ነበሩ፣ ገደሉት።
በልዩ ዞኑ የአርሶ አደሩ መሬት በሌሊት በትራክተር ታርሶ ያድራል። የኛ አርሶ አደሮች ግን የበይ ተመልካች እንዲሆን ተደርጓልም ሲሉ እየደረሰብን ነው ያሉትን አስተዳደራዊ በደል ተናግረዋል። ለወረዶቹ የመጣው የአፈር ማዳበሪያ አጣዬ ከተማ በሚገኝ መጋዘን የዞኑ መንግስት አስቀምጦ ውሰዱ ብሎ ጥሪ ያደርግልናል። ነገር ግን አቋርጠን የምንሄደው ይህንኑ ዞን ነው ሲሉ የገቡበትን አጣብቂኝ ብለው የጠሩትን ሁኔታ በመጥቀስ አርሶ አደሮቹ ግራ እንደተጋቡ ገልጸዋል።
ማዳበሪያ ስርጭት ሲባል እየመጣ እዛው ወረዳው ላይ እየሄዳችሁ እንደዛ ስለሆነ ስጋት አለ፣ ማዳበሪያውን ከዚሁ ከወረዳ ይውሰድ ነው የተባለው። ግን ለመውሰድ ደግሞ እነሱ ያስቀሩናል፣ ይገሉናል ማለት ነው እዛው ላይ እና በጣም አስቸጋሪ ነው።
የሚመለከተው ሲሉ የጠሩት የመንግስት አካል የክረምት ወቅቱ ሳያልፍ ድጋፍ እንዲያደርግላቸውም አቤት ብለዋል።
እንደዚህ ነው ብለሽ ብትናገሪ በርደኑ እኛ ላይ ነው እንጂ ምንም ነገር የለም በቃ። እና መንግስትም አያላለው ቦታውን ማለት ነው። የእነሱን በትራክተር ለሊት ለሊት ላይ ይታረሳል፣ የእኛ ደግሞ ሙሉ በሙሉ አይታረስም። በቃ የለም። እኛ ያው ሲመሽ የትም አንሄድም፣ ምንም ነገር የለም። እንደገና ቀን ላይ ደግሞ እኛ ለማረስ እንትን ስንል እኛን ምን ያደርጉና በጥይት ይመቱናል። እና በጣም አስቸጋሪ ሆነው ይሄ ነው።
የተቻለ ነገር የለም፣ ድራሽ የለም። ከብት ማገር አልቻለም። ራሱ ምንም ትብብር የለም፣ ድራሽ የለም። እንደ ምን ላይ እንደምንጠምድ ያው ምንም መጠመር የለም። በቃ።
የበልግን አላረስንም፣ አሁንም ደግሞ አልታረሰም። አሁን እንግዲህ ያው ክረምት ገባ ነው የምንለው አይደለ? ሰኔ እንግዲህ ያው ክረምት ገባ ነው። አሁንም በቃ አሁን ትላንት ትላንት ወዲያ ሁለት በሬ ገለዋል። ሁለት ጥማት ነበር፣ አንዱ ጥማት ተገሏል። ሁለት በሬ ማለት ነው። ሊያርስ ሄዶ በበሮቹ ላይ ሲተኩሱ በሮቹ ሞቱ። እሱ በግድ ተንፈራፍሮ ዳነ።
በጉዳዩ ላይ አሻም የዞኑን ዋና አስተዳዳሪ መካሻ አለማየሁ፣ ምክትል አስተዳዳሪ ተክለ ኢየሱስ በለጠ፣ የዞኑን የመንግስት ኮሚኒኬሽን ኃላፊ ሙሉነህ ዘበነ፣ የዞኑን ሰላምና ጸጥታ ቢሮ ኃላፊ፣ የዘንቦ ቀበሌ አመራሮችና የኦሮሞ ብሔረሰብ ልዩ ዞን አስተዳደርን ለማነጋገር ያደረገችው ሙከራ ስልክ አንስተው ምላሽ ባለመስጠታቸው በዚህ ዘገባ አስተያየታቸውን ማካተት አልተቻለም። ይሁን እንጂ ይህንኑ የአርሶ አደሮችን ቅሬታ አሻም ያነሳችላቸው የማዕከላዊ ኮማንድ ፖስት ሰብሳቢ ብርጋዴር ጀነራል አበባው ሰኢድ በአካባቢው ሰላምና ጸጥታውን ማስፈን በመቻሉ ያለ ስጋት አርሶ አደሮቹ ማረስ ይችላሉ ሲሉ አጭር ምላሽ ለአሻም ሰጥተዋታል። በተመሳሳይ ጥያቄው የተነሳላቸው የዞኑ የግብርና መምሪያ ኃላፊ ታደሰ ማሙሻ በበኩላቸው በኤፍራታ ግድም ወረዳና በኦሮሞ ብሔረሰብ ልዩ ዞን አስተዳደር ከወራት በፊት የነበረ ግጭት እንደነበር አስታውሰው ተደረገ ባሉት ውይይት አሁን አካባቢው ሰላም በመሆኑ ጾም የሚያድር መሬት እንዳይኖር ከጸጥታ ኃይሉ ጋር ተናበን እየሰራን ነው ሲሉ በአርሶ አደሮቹ የቀረበውን ቅሬታ አስተባብለዋል።
በጸጥታ ችግር የሚሆን by any means የሚያድር መሬት አይኖረንም፣ እናምርት ካለን ሁሉንም መሬቶቻችንን ተጠቅመን ነው የሚል የጋራ አቋም ወስደናል። ይሄ በክልል የወረደ direction ስለሆነ በአማራ ብቻ የሚቀመጥ ሳይሆን በኦሮሚያ አጎራባች አካባቢዎችም በዚህ በልዩ ዞኑ ያሉት ማለት ነው አንድ ነው direction ኑ። ሁሉንም መሬቶች ለማረስ ጥረት እየተደረገ ነው ያለው። እኔ የማውቀው አሁን በቅርብ ሳይሆን ከ2 ከ3 ወር በፊት እንዲህ አይነት ችግሮች ተፈጥረው በዛም በዚህም የራሳቸው ምክንያት ያለው ሆኖ የዞኖች አስተባባሪዎች ታች ድረስ ወርደው ይሄ ችግር ያለበት የሚባለው አካባቢ የኤፍራታና የጅሌ ያጣዬና የጅሌ አዋሳኝ አካባቢ ላይ ከፍተኛ የሆነ የሰላም ስራ እንደተሰራ ነው።
የማዳበሪያ ስርጭትን በሚመለከትም የግብርና ቢሮ ኃላፊው በተለይም ቅሬታ ላነሱ የኤፍራታ ግድም ወረዳ ዘንቦ ቀበሌን ጨምሮ እንዲዳረስ አመቻችተን ሰርተናልን ብለዋል። ነገር ግን በአካባቢው ግጭቶች እንዳይበርዱ የሚፈልጉ ኃይሎች አሉ ሲሉ በስም ያልጠቀሷቸውን አካላት ለዚህ ተጠያቂ አድርገዋል።
ዘንድሮ ግብአት ስርጭትን በተመለከተ modality ያችን በተለያየ መንገድ የጸጥታ ችግር ስላለ እኛ ዞን ላይ እና በ23 ወረዳ ነው የገጠር ወረዳ ያለን ግብርና የሚተዳደርበት፣ በ23 site ላይ ብቻ የጸጥታ መዋቅር አለበት አካባቢ ላይ ብቻ ይሁን ብሎ ተወስኖ ለአርሶ አደሩ ለማድረስ በዛ መንገድ እየሰራን ነው። ይሄ እንግዲህ አሁን ሰላም ቢሰራም ሰላም አይደለም ብሎ እንትን የሚል ሰው ይኖራል። በነገራችን ላይ እንትኑ እንዳይበርድ የሚፈልግ ሰው አለ። በአርሶ አደር ደረጃ ግብርና አይቆምም። የሚታረሱ መሬቶችም መታረስ አለባቸው፣ ግብአት መድረስ አለበት፣ ምርጥ ዘር መድረስ አለበት በወቅቱ የሚል አቋም ይዘን ነው እየሰራ ነው። የዘንቦን በተመለከተ እውነት ነው ከሁለት በኩል ነው የሚያዋስነው። አንዱ የእርቁ ወረዳ እንደሆነ አስታውሳለሁ፣ አውቃለሁ። በፊት ግጭት ነበር፣ እውነት ነው። አሁን ባለው ተጨባጭ ሁኔታ ግን ዘንቦም ሆነ ሌሎች አጎራባች አካባቢዎች በዛም በዚህም ተጎዳን የሚሉት ቆሞ ወደ ሰላም እንደተመለሱ ነው የማውቀው እኔ። ዋናው ምክራችን ደግሞ እኛ ሰላም ሆኖ ሰው እንዲያመርት ነው በሁለቱም በኩል ያለው።
በኤፍራታና ግድም በተደጋጋሚ በሚፈጸሙ ጥቃቶች በርካቶች መገደላቸውንና መፈናቀላቸውን አሻም ከዚህ ቀደም በተደጋጋሚ መዘገቡ አይዘነጋም።
ህዝባዊ ወያነ ሓርነት ትግራይ ህወሓትን የሚቃወመው ሰላማዊ ሰልፍ በራያ ዋጃ መካሄዱን የሰልፉ አስተባባሪዎች ለአሻም ተናገሩ። የደቡባዊ ትግራይ ዞን አስተዳዳሪ ሀፍቱ ኪሮስም በሰልፉ ለተንጸባረቁት መልእክቶች በአሻም በኩል ምላሽ ሰጥተዋል። አዲስ እንግዳ ሰው።
በትላንትናው ዕለት በራያ ዋጃ የተቃውሞ ሰላማዊ ሰልፍ መደረጉን የሰላማዊ ሰልፉ አስተባባሪዎች እንደሆኑ የገለጹት ሰለሞን ቀለሙና አማረ ተገኝ ለአሻም ነግረዋታል። በሰልፉ የተንጸባረቁትንም መልእክቶች አስረድተዋል።
ከነበሩት ተቃውሞ ውስጥ በራያ አካባቢና በወልቃይት አካባቢ የህወሓት ቡድን የገባው መንግስት በአፋጣኝ ከአካባቢያችን እንዲያስወጣልን ስንል እንጠይቃለን የሚል ነበረ። ከዚህ በፊት በራያ ዋጃ ከተማ ላይ በአንድ ቀን ህዝብን የጨፈጨፈ ሲሆን በከባድ መሳሪያ ከ41 በላይ ሰዎችን ገድሏል። ስለዚህ አሁንም አያስፈልገንም። ሪፈረንደሙ እንደገና ህዝበ ውሳኔው መንግስት በአፋጣኝ መልስ ይስጠን የሚል ነገር ነበር። በዚህ መልኩ ነበር ሰላማዊ ሰልፍ የነበረው።
በፌዴራል መንግስት ለተወሰነ ሰዓት በመከላከያና በፌዴራል ፖሊስ የጸጥታው ሁኔታ ይከበር፣ ከዚ በኋላ ድምፀ ውሳኔ ይደረግ፣ ወይ አማራ ወይ ትግራይ ነው ብሎ ማንነቱን የተቀበለ ህዝብ ነበረ። ተካደ። ስለተካደ ጩኸቱ የፌዴራል መንግስት ካላስወጣልን፣ እነሱም ታጣቂዎችን ካላስወጣልን፣ ትምህርት ቤቶችን ዘግቶ የህወሓት ታጣቂዎች ካምፕ ማድረጉን ካላቆመ ትግል እንጀምራለን ነው የነበረው።
አካባቢው በህዝባዊ ወያኔ ሓርነት ትግራይ ህወሓት ቁጥጥር ስር ነው የሚሉት አስተባባሪዎቹ ከዚህ ቀደም በራያ አላማጣ ላይ ተመሳሳይ የተቃውሞ ሰልፍ እንደተካሄደ አስታውሰዋል። ሁኔታውን በአካባቢው ላሉ የመንግስት የጸጥታ ኃይሎች ብንነግራቸውም ከበላይ አካል ትዕዛዝ እንጠብቃለን ሲሉ የፌዴራል መንግስት መፍትሄ እንዲሰጣቸው መጠየቁን ሰለሞን ቀለሙ ገልጸዋል።
አሁን እነሱ ባሉበት አካባቢ አንደኛ ገበሬዎች ሽርጥም ሞባይልም እየተዘረፉ ነው። ቤት ለቤት እየሄዱ የሚበላ ነገርን እየዘረፉ እየገቡ ነው። ያው የተለመደ ባህሪያቸውን ከዚህ በፊት እንደነበረው ማለት ነው። እህል እንደገና በመኪና ይዘው እስከ መውሰድ ድረስ ደርሰዋል። አሁን እዚህ ዋጃ አካባቢ በ2 ኪሎ ሜትር ርቀት የሚገኝ ያልኩሽ በምስራቅ እንደገና ባቦ ኮርማ ጀማ ምናምን የሚባል አለ። እዛ ቦታ ላይ የገበሬዎችን ምርት እየወሰዱ ነው ያሉት። በዚህ መልኩ ነው ያለው። ያው ሰው ስጋት ስላለበት በጊዜ ነው የሚገባው። ምንም አይነት የንግድ እንቅስቃሴ የለም። ስለዚህ ትልቅ ግፍና በደል እየደረሰበት ነው የሚል ሀሳብ ያለ።
የአማራና ትግራይ ክልል የይገባኛል ጥያቄ የሚነሳባቸው አካባቢዎችን በተመለከተ ከ2 ወራት በፊት አቅጣጫ የጠቆሙት ጠቅላይ ሚኒስትር አብይ አህመድ ተፈናቃዮቹ ተመልሰው በህዝበ ውሳኔ እንደሚፈታ መናገራቸው አይዘነጋም። ይህንን የሚያስታውሱት አስተባባሪዎቹ የፌዴራል መንግስቱን በወገንተኝነት ተችተዋል።
በአሁኑ ሰዓት የፌዴራል መንግስቱ የገባውን ቃል ክዶ ራያን ለትግራይ ታጣቂዎች አሳልፎ እየሰጠ ነው። ፌዴራል መንግስቱ 100% ለእነሱ እያዳላ ነው። የገባውን ቃልም አልተዋጣም። የአማራ ልዩ ኃይልን በተነ፣ የአማራ ፋኖን አባረረ። ከዛ በኋላ ብቻችን ከሆን በኋላ እኛን ብቻችን አሳልፎ ለመስጠት እያኮበኮበ ነው። ፌዴራል አብይ ስለመጣ አይደለም አማራ ነው የጠየቅነው ጥያቄ፣ ወሎ ነው ያልነው አብይ ስለመጣ ስለመጣ ሆነን ስለተፈጠርን ነው።
ሰልፉን በተመለከተ ተጨማሪ ማብራሪያ የሰጡት የራያ አላማጣ ዋና አስተዳዳሪ ሙሉጌታ አስማማው በበኩላቸው በራያ ሕዝብ ላይ እየደረሰ ነው ያሉት አፈና፣ ጭቆናና ዘረፋ ይቁም የሚል ይዘት የነበረው የተቃውሞ ሰልፍ እንደነበር አስገንዝበዋል።
ትላንትና የነበረው ሰላማዊ ሰልፍ ዋናው ዓላማው በራያ ሕዝብ ላይ የደረሰ ያለውን አፈና፣ ጭቆና፣ ግድያ specially ንብረት ብዝበራዎች ጠቅላላ ይቆም የሚል ነው።
ህብረተሰቡ በከፍተኛ ስጋት ውስጥ በመሆኑ እንቅስቃሴዎች ተገድበዋል፣ ግብይትም የለም የሚሉት ዋና አስተዳዳሪው በርካታ ቁጥር ያለው ነዋሪ ወደ አጎራባች ስፍራዎች መፈናቀሉን በዛም ቢሆን በቂ መጠለያና ምግብ እያገኘ አለመሆኑን ጠቅሰው የፌዴራሉ መንግስት ችግሩን እንዲፈታ ጠይቀዋል። አሻም በስፍራው የህወሓት ኃይል ታጣቂዎች ገብተው የተለያዩ ጉዳቶችን እያደረሱ ነው መባሉን ተከትሎ የደቡባዊ ትግራይ ዞን አስተዳዳሪ ሀፍቱ ኪሮስን አነጋግራለች። አስተዳዳሪው በአካባቢው የመንግስት መከላከያ ሰራዊትና ፌዴራል ፖሊስ አለ፣ እኛን አይመለከትም ሲሉ የተሰነዘረውን ክስ አስተባብለዋል።
የህወሓት ታጣቂዎች የሉማ ወይ የፌዴራል ኃይሎች አይደል እዛ ያሉት? አላማጣ ያሉትማ የፌዴራል ፖሊስና የፌዴራል መከላከያ ሰራዊት ነው ያለው። የሚቆጣጠረውም እሱ ነው። ከኛ ጋር ይነጋገራል። በቅርበት አብረን እንሰራለን፣ መረጃ እንቀባበላለን። አይዘ ላይ ከዛ ውጭ ግን ብዙም እገሌ በዚህ ጮኸ በዚህ ወደቀ ምናምን ይሄን ያህል እንትን የለውም። መሰረታዊ የሆነ ነገር ካለ ምክንያቱም የጸጥታ ጉዳይ የሚከታተለው የጸጥታ ኃይል ነው። እዛ አለ ሌላ ብዬ ነው መከላከያ ሰራዊትና የፌዴራል ፖሊስ እዛ አለ።
ከራያና አላማጣ በተጨማሪ የወልቃይትና ሁመራ የይገባኛል ጥያቄን በተመለከተ የፌዴራል መንግስት በህዝበ ውሳኔ እንደሚፈታ ቢገልጽም ከትግራይ ጊዜያዊ አስተዳደር በኩል ግን በጎ ምላሽ አለማግኘቱ ይታወሳል። ለዚህም እንደ ምክንያት የሚቀርበው በፕሪቶሪያው ስምምነት መሰረት የተገቡት ውሎች ይፈጸሙ በሚል ነው።
የትግራይ ኃይሎች የይገባኛል ጥያቄ የሚነሳባቸው አካባቢዎች በህዝበ ውሳኔ እንዲፈቱ አይፈልግም ሲል የራያ አማራ ማንነት አስመላሽ ኮሚቴ ለአሻም ተናገረ። ህዝበ ውሳኔ መካሄድም ካለበት ቦታዎቹ ወደ ትግራይ ከተመለሱ በኋላ ስለመሆኑ የገለጹት ደግሞ የሳልሳይ ወያነ ትግራይ ፓርቲ ሊቀመንበር አሉላ ኃይሉ ናቸው። መሰረት ነቃ።
በአማራና ትግራይ ክልሎች መካከል የይገባኛል ጥያቄ ከሚነሳባቸው ስፍራዎች መካከል ራያ አላማጣና አካባቢው ይገኝበታል። ራሳቸውን የራያ አማራ ማንነት አስመላሽ ኮሚቴ ሰብሳቢ እንደሆኑ የገለጡልን ኃይሉ አበራ ካሻም ጋር በነበራቸው ቆይታ አካባቢው ካሁን ቀደም ያለምንም ሕጋዊ መሰረት የተወሰደ መሆኑን ተከትሎ አሁንም ቢሆን ያለምንም ቅድመ ሁኔታ መመለስ አለበት የሚል አቋም እንደነበራቸው አስታውሰዋል። ይህ ለዘላቂ ሰላም የማይበጅ በመሆኑ ጥያቄው በህዝበ ውሳኔ ይፈታ ቢሉም የትግራይ ኃይሎች ፍላጎት አነስተኛ መሆኑን አብራርተዋል። የትግራይ ኃይሎች አካባቢው የተወሰደው በጉልበት ስለሆነ እኛም በጉልበት እንወስዳለን የሚል ቁመና ላይ ናቸው የሚሉት ሰብሳቢው በማከልም የትግራይ ኃይሎች ፍላጎት አካባቢውን በኃይል መቆጣጠር እንጂ በሁለቱ ክልሎች መካከል የተነሳውን የግዛት ይገባኛል ጥያቄ በህዝበ ውሳኔ እንዲፈታ ማድረግ አይደለም ብለዋል።
መጀመሪያ ላይ እኛ ህዝበ ውሳኔ መሆን የለበትም፣ አወሳሰዳችንም በ1984 ሐምሌ ወር ላይ ነው፣ ህገ መንግስቱ ከመርቀቁ በፊት ነው። በሽግግር መንግስቱ የወጣው ክልሎችን የማዋቀር አዋጅ 784 በጣሰ መልኩ ነው። ስለዚህ በህዝበ ውሳኔ ወደ ትግራይ እንዳልተካለልን ሁሉ አሁን በህዝበ ውሳኔ አይደለም መምጣት ያለብን። የኢትዮጵያ ክልሎችም የተዋቀሩት በህዝበ ውሳኔ አይደለም፣ አይሆንም የሚል አቋም ይዘን ነበር። ሁለተኛ ህገ መንግስቱ ከመውጣቱ በፊት ነው፣ ከመጽደቁ በፊት ነው። ህግ ወደ ኋላ አይሰራም። ይሄንም ይዘን እየተከራከር ነበር። ይሄን ይዘን ስንከራከር የ TPLF ሰዎች ምንድን ነበር በህዝብ ውሳኔ በኃይል መሆን የለበትም በህዝብ ፍላጎት ነው የሚል እንትን ሀሳቦች ማራመድ ጀመሩ። ልክ ወደ ትራኩ ገብተው ከጨረሱ በኋላ እኛ ህዝበ ውሳኔውን ተቀበል። እኛ ህዝበ ውሳኔውን ስንቀበል እነሱ ደግሞ አሁን አፈነገጡ። ስለዚህ ፍላጎታቸው በኃይል ያን አካባቢ ይዞ መቆየት እንጂ በህዝብ ውሳኔ ወይም ውሳኔውን የመቀበል ፍላጎት አልነበረም ማለት ነው።
የሀገሪቷን ህገ መንግስታዊ ስርዓት ጠቅሰው በማብራራት ከ5 ዓመታት በፊት ማለትም በ2011 ዓ.ም የማንነት ጥያቄያቸውን አንግበው ለትግራይ ክልል ምክር ቤት አቤት ቢሉም የጠበቃቸው ምላሽ አፈናና እንግልት እንደነበርም አስታውሰዋል። በመሆኑም በሀገሪቱ ህገ መንግስት መሰረት ጥያቄው 2 ዓመታት ሲሞሉት ጉዳዩን ከአማራ ክልልና ከትግራይ ክልል መንግስት በማውጣት ለፌዴሬሽን ምክር ቤት ያስገቡ ሲሆን አሁን ላይ ስለ አካባቢው ችግር የመፍታት ብቸኛ ስልጣን ያለው ምክር ቤቱ ብቻ ስለመሆኑ ያብራራሉ።
ወደ ህገ መንግስቱም ከሄድ አንቀጽ 47 48 ላይ እዛም ላይ ብንሄድ የማንነት ጥያቄ ያላቸው ህዝቦች ጥያቄያቸውን ለክልሉ ምክር ቤት ያቀርባሉ። የክልሉ ምክር ቤት በ2 ዓመት መልስ መስጠት ካልቻለ ጉዳዩ ወደ ምን ይሄዳል? ወደ ፌዴሬሽን ምክር ቤት ነው። እኛ 2011 ጥቅምት ላይ ለትግራይ ክልል ምክር ቤት 27500 ድምጽ 2011 ላይ ተሰጥቷል። ለዛ የሰጡት መልስ ግን ጥይት ነው፣ ግድያ ነው፣ አፈና ነው፣ ዝርፊያ ነው፣ ህዝብን ማፈናቀል ነው፣ ታርጋ መለጠፍ ነው። 2 ዓመት ስለሞላው ደግሞ በህገ መንግስቱ መሰረት አጀንዳው ከነሱ እጅ ወጥቷል። ስለዚህ እኛ በይግባኝ ለፌዴሬሽን ምክር ቤት አስገብተናል ከነ ሙሉ ማስረጃው ማለት ነው። ስለዚህ የፌዴሬሽን ምክር ቤት ደግሞ ተቀብሎታል።
በመሆኑም የፌዴሬሽን ምክር ቤት ጥያቄውን ሊፈታበት የሚችል አሰራር ሶስት መሆኑን አስቀድመው አንደኛው ሁለቱ ክልሎች እንዲስማሙ ማድረግ፣ ሁለተኛው ደግሞ ፖለቲካዊ ውሳኔ በመስጠት ሲሆን ሶስተኛውና የመጨረሻው ደግሞ ህዝበ ውሳኔ እንዲካሄድ በማድረግ ስለመሆኑ አመላክተዋል። የአማራና ትግራይ ክልል በግዛት ይገባኛል ጥያቄ የሚያነሱባቸው ቦታዎች ላይ መስማማት እንዳልቻሉ የሚያመላክቱት ሰብሳቢው ፖለቲካዊ ውሳኔም ቢሆን ለአንደኛው የሚያደላ በመሆኑ አድሮ ጥያቄው ዳግም ሊነሳ ስለሚችል አብይ መፍትሄው ህዝበ ውሳኔ ብቻ ነው ባይ ናቸው። በሌላ በኩል ህዝባዊ ውሳኔውን በሚመለከት ወደ ጠረጴዛ የመጣ ሀሳብ እንደሌለ በማስቀደም የሚሆንም ከሆነ ቦታዎቹ በትግራይ ክልል ስር ሆነው መሆን ይገባቸዋል ያሉን የሳልሳዊ ወያኔ ትግራይ ፓርቲ ሊቀመንበር የሆኑት አሉላ ኃይሉ ናቸው። ፖለቲከኛው የራያና አላማጣ ህዝብ በትግራይ አስተዳደር ስር ሆኖ ላለፉት 27 ዓመታት መተዳደሩን በማስቀደም ህዝባዊ ውሳኔ የሚባለው ጽንሰ ሀሳብ ከመካሄዱ አስቀድሞ አካባቢዎቹ መመለስ ይገባቸዋል ባይ ናቸው።
ሪፈረንደም ምናምን የሚል ነገር ወደ table የመጣ ነገር የለም እስካሁን ማለት ነው። እኛ ምንድነው እያልን ያለ ነው? ሪፈረንደም ሲሆን ምን ሲሆን ምን ይሁን መጀመሪያ ከጦርነቱ በፊት ወደ ነበረበት ሁኔታ መመለስ አለበት ነው። ገብቷል። ይሄኛው constitution ኑ reinstitute ማድረግ በውሉም ላይ አለ፣ በህገ መንግስትም ቢሆን የሚያውቃቸው ቦታዎች ናቸው እነዚህ የምልህ ቦታዎች ማለት ነው። ህዝቡ፣ እዛ ያለው ህዝብ በትግራይ አስተዳደር ስር ሆኖ ላለፉት 27 ዓመት ሲተዳደር ነበረ። ከተወሰኑ የአፄ ኃይለስላሴ ዓመታት በውጭ ደግሞ ጭራሽ አልፎ እስከ አለውሃ ድረስ በትግራይ ግዛት ስር የነበረ ቦታ ነው። ህዝቡም ራሱ ትግራዋይ ነው ማለት ነው። ስለዚህ አሁን እኔ እያልኩ ያለሁት ጥያቄ ኖሯቸው በህግ መንገድ ሄደውበት ያን የመከልከል መብትም የለንም ሲነሳ። Of course ህዝቡ የትግራይ ሆኖ እንዲቀጥል ፍላጎት ሊኖረን ይገባል።
አካባቢው ከትግራይ ክልል አስተዳደር የወጣበትን አብይ ሁኔታ አስታውሶ የሚናገሩት ፖለቲከኛው አክለውም ጥያቄው ከጦርነቱ በፊት የተነሳ ሆኖ ከነበር ሕጋዊ አግባብነቱን ጠብቆ ማካሄድ ይገባል ብለዋል። ከጦርነቱ በኋላ ከሆነ ግን ጥያቄው በራሱ አግባብነት ያለው እንዳልሆነ በማመላከት አሁን ላይ ታዲያ አካባቢዎቹ የሚፈቱት በህዝበ ውሳኔ ነው የሚል ጥያቄ እንዳልቀረበ አብራርተው ተናግረዋል።
የህግ ማስከበር ዘመቻ ምናምን ተብሎ at the same time የሆኑ የሆኑ ሰዎች ግን ግዛት ተቆጣጥረው ይዘው ቀጥለዋል ማለት ነው። አሁን ያልካቸው ሰውዬ ደግሞ በዚህ ውጤት የአላማጣ ከተማ ከንቲባ ሆነው ለረዥም ጊዜ ቆይቷል። በዚህ በጦርነቱ ምክንያት ማለት ነው። እየጠየቁ ያሉትም I'm sure ከጦርነቱ በፊት ከሆነ እንግዲህ እናየዋለን። ከጦርነቱ በኋላ የተፈጠረውን በህግ ለማጽናት የሚደረግ ጥረት ነው። ብዙ ደጋፊ ያለው ያው የሀገሪቱ system የታወቀ ነው። ግን በዚህም በዛም ይሁን አሁን ያ antagonism ቀርቶ ወደ ሰላም መምጣት ካለበት የመጀመሪያ የነበረው status quo ante ተጠብቆ ከዛ ሪፈረንደም የሚል ነገር እሱ ከሆነ መንገዱ ህጉ የሚለው እንግዲህ እናየዋለን። ግን አሁን at least referendum ይደረግ ብሎ የተመጣ ነገር ግን የለም አይደል?
በመጨረሻም የትግራይና የአማራ ክልል የግዛት ይገባኛል ጥያቄ በሚያነሱባቸው አካባቢዎች የትግራይ ኃይሎች መግባታቸውን ተከትሎ በርካታ ሰላማዊ ሰዎች መፈናቀላቸውን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ መረጃ ሲያመላክት፣ በርካታ ቁጥር ያላቸው ሰላማዊ ሰዎች መሞታቸውን ደግሞ የአካባቢው ነዋሪዎች ከዚህ ቀደም ላሻም መናገራቸው አይዘነጋም።
እናት ፓርቲ ከፍተኛ አመራሩ ደርበው ንጉሴ ከእስር እንዲፈቱ የፌዴራል የመጀመሪያ ደረጃ ፍርድ ቤት ብይን ቢሰጥም ተግባራዊ አለመደረጉን ለአሻም አረጋገጠ። ደርበው ንጉሴ ያለምንም ክስ ፍርድ ቤት ሳይቀርቡ ያለፉት 5 ወራትን በእስር ቤት ስለማሳለፋቸው የፓርቲው የሕግና ስነ ስርዓት ክፍል ኃላፊ አብራርተዋል። ህሊና ተክሌ።
ጥር 8 ቀን 2016 ዓ.ም የእናት ፓርቲ ከፍተኛ አመራር ደርበው ንጉሴ ከሚያስተምሩበት ወልዲያ ዩኒቨርሲቲ በቁጥጥር ስር መዋላቸውን አስመልክቶ አሻም በወቅቱ ዘገባ መስራቷ የሚታወስ ነው። የፓርቲው የሕግ ስነ ስርዓት ክፍል ኃላፊ ዋለልኝ አስፋው በቁጥጥር ስር ከዋሉ በኋላ ስላለው ሁኔታ ለአሻም አብራርተዋል።
ከተያዙ በኋላ ከአንድ ሳምንትና ከአንድ 10 ቀን ቆይታ በኋላ ወደ አዲስ አበባ ነው የመጡት። ፌዴራል ፖሊስ ተላልፎ ነው የተሰጡት። እዚህ ፌዴራል ፖሊስ ሜክሲኮ አካባቢ ያለው የወንጀል ምርመራ ማለት ነው። እዛ ከቆዩ በኋላ ወደ አዋሽ አርባ ደግሞ ተወሰዱ።
ኃላፊው እንደሚሉት ከሆነ ደርበው ንጉሴ በአዋሽ አርባ በነበሩበት ወቅት በገጠማቸው የጤና እክል ወደ አዲስ አበባ ተመልሰዋል። ከ5 ወራትም በላይ ያለምንም ክስ በእስር እንዲቆዩ መደረጋቸውንም አስረድተዋል።
እኛ እንግዲህ እስካሁን ድረስ ምንም አይነት ክስ አልተደረገባቸው፣ ፍርድ ቤትም ቀርበው አያውቁም። ምርመራም እየተጣራባቸው አይደለም።
ከ4 ወራት የእስር ቆይታ በኋላ እናት ፓርቲ አካልን ነጻ የማውጣት ክስ በፌዴራል የመጀመሪያ ደረጃ ልደታ ፍርድ ቤት ለስምንተኛ ፍትሐ ብሔር ክስ መመስረቱንም ተናግረዋል።
ግንቦት 22 የአካልን ነጻ ማውጣት ክስ እንደ ፓርቲ ሌላ ዘመድም ስለሌላቸው ቤተሰብ፣ በተጨማሪ ደግሞ እሳቸውም ፍርድ ቤት ማመልከት ስለማይችሉ እኛ እንደ ፓርቲ በፓርቲ የህግ ክፍል ኃላፊ ነኝ የእናት ፓርቲ። ከዚህ በመነሳት ያው አካልን ነጻ ማውጣት habeas corpus የሚል ክስ መሰረትን።
ይሄው ክስ የደረሰው ፍርድ ቤቱ በትላንትናው ዕለት ሰኔ 6 ቀን 2016 ዓ.ም ጉዳዩን ተመልክቶ የአካል ነጻነታቸው እንዲጠበቅ ከእስር እንዲፈቱ ትዕዛዝ መተላለፉን የህግ ስነ ስርዓት ክፍል ኃላፊው ዋለልኝ አስፋው ከአሻም ጋር ባደረጉት የስልክ ቆይታ ገልጸዋል። ክሱን ይዞ እየተከራከረ የሚገኘው መርማሪ ፖሊስ የእስሩ ምክንያት የአስቸኳይ ጊዜ አዋጅ መሆኑን ለፍርድ ቤቱ በዕለቱ አስረድቷልም ብለዋል። ፍርድ ቤቱ በትናንትናው ዕለት ባስቻለው ችሎት የእናት ፓርቲ ከፍተኛ አመራሩ ደርበው ንጉሴ እንዲፈቱ ውሳኔ ቢያሳልፍም ባልታወቀ ምክንያት ውሳኔው ተፈጻሚ ያለመሆኑና የፓርቲው ከፍተኛ አመራሮች ለመጠየቅ ቢሞክሩም ምላሽ የሚሰጥ አካል አለመገኘቱን ዋለልኝ አስፋው አስረድተዋል። የእናት ፓርቲ የህግ ስነ ስርዓት ክፍል ኃላፊው ዋለልኝ አስፋው ዜጎች በአስቸኳይ ጊዜ አዋጅ ስም እየደረሰባቸው ነው ላሉት በደል በመጥቀስ የፍትህ ስነ ስርዓቱ አደጋ ላይ ነው ሲሉም ተናግረዋል። የተራዘመው የአስቸኳይ ጊዜ አዋጅ መጠናቀቁን ተከትሎ የእናት ፓርቲ በፌዴራል ፖሊስ ወንጀል ምርመራ ቢሮ ላይ በመሰረተው ክስ ደርበው ንጉሴ እንዲፈቱ የፌዴራል የመጀመሪያ ደረጃ ፍርድ ቤት ምድብ ስምንተኛ ፍትሐ ብሔር ችሎት ቢወስንም አሻም ይህን ዘገባ እስካጠናቀረችበት 9 ሰዓት ድረስ ውሳኔው ተፈጻሚ አልሆነም።
ለአረፋ በዓል ወደ ወራቤ የሚያቀኑ መንገደኞች ከህጋዊ ታሪፍ እጥፍ በላይ ክፍያ እየተጠየቁ መሆኑን አሻም ያነጋገረቻቸው አስተያየት ሰጪዎች ገለጹ። የስልጤ ዞን ትራንስፖርትና መንገድ ልማት መምሪያ ኃላፊ ለቅሬታው ምላሽ ያሉትን ሰጥተዋል። ፍራኦል ኃይሉ።
የፊታችን እሁድ በእስልምና እምነት ተከታዮች ዘንድ የሚከበረው የአረፋ በዓልን ምክንያት በማድረግ በርካታ ዜጎች በዓሉ በድምቀት ወደሚከበርባት ወራቤና ስልጤ ዞኖች እንደሚጓዙ ከዚህ ቀደም ተሞክሮች እማኝ ናቸው። እነዚህ መንገደኞች ወደ ስፍራዎቹ በሚጓዙበት ወቅት ከታሪፍ በላይ የሆነና በተጋነነ መልኩ ክፍያ እየተጠየቁ መሆናቸውን አሻም ያነጋገረቻቸው መንገደኞች ተናግረዋል። አሻም ያነጋገረቻቸው ከአዲስ አበባ ወደ ወራቤ ተጓዥ የሆኑት አንድ መንገደኛ ከ1500 እስከ 1700 ብር እንዲከፍሉ እየተጠየቁ መሆኑን ገልጸዋል። በህጋዊ ታሪፉ መሰረት ከ350 እስከ 400 ብር ገደማ ለሚጠይቀው መንገድ እስከ 4 እጥፍ ጭማሪ የታየበት ገንዘብ እንዲከፍሉ መገደዳቸውን ገልጸዋል።
በዓል በመጣ ቁጥር የተለመዱ ነገሮች ነው ያሉት እና በአሁኑ ደግሞ ከሌላ ጊዜ ደግሞ የበለጠ ነው የተለየበት መንገድ ያለው። በተለይም ወደ ደቡቡ ክፍል ወደ ስልጤ ማህበረሰብ ውስጥ አረፋ በዓል በስፋት ነው የሚከበረው እና almost በርካታ ሰው ቤተሰብ ጥየቃ የሚሄድበት ሁኔታ አለና ያንን መነሻ በማድረግ መደበኛ ታሪፍ ጋር ተያይዞ አንድ እጥፍ አይደለም፣ ሁለት እጥፍ አይደለም፣ ከ3 እጥፍ በላይ ነው ክፍያዎች ያሉት። ለምሳሌ ከዛ በፊት በመደበኛ ትራንስፖርት እስከ 450 ብር የሚከፈልበት መንገድ አሁን ላይ ከ1500 ብር እስከ 1700 ብር ነው እየተከፈለ ያለው። 1700 ብር ማክሲመሙ እየተከፈለ ነው። እንደዚሁም ደግሞ 1500 ብር ደግሞ ሚኒመሙ ነው። ከዛ በታች እንደውም የለም። የትኛውም አይነት ርቀት ቢኖር ለምሳሌ ከአዲስ አበባ ወራቤ፣ ከወራቤ ሌሎች የስልጤ ዞን ወረዳና ከተማዎችን ብትሄጂ እስከዛ ድረስ ተመሳሳይ አይነት ክፍያ ነው ያለውና በጣም ከፍተኛ የሆነ የታሪፍ ግሽበት ነው ያለው። ያ ደግሞ ተሳፋሪውን ማህበረሰቡን እጅግ በጣም የሚያንገላታና የሚያማርርም ጭምር ነው።
ሌላኛው አሻም ያነጋገረቻቸው ከአዳማ ወደ ወራቤ የሚጓዙ መንገደኛ እንደተናገሩት በዓላትን ምክንያት በማድረግ ከፍተኛ የሆነ ጭማሪ እየታየ መሆኑን ተናግረዋል። በዚህ ምክንያት ተጓዦች ከጉዟቸው እየተስተጓጎሉ መሆኑንም አስረድተዋል።
ብር ነበረ ዘንድሮ ይጨምራል ምናምን ነው የሚሉ ነው። ያው ሁለት ምናምን ይላሉ ማለት ነው ምናምን እያሉ ነው። ያው በዓልም ነው ኮንትራትም ነው ምናምን በኮንትራት ሂሳብ ነው የተያዝነው ነው የሚሉ። እዚያው አረፋ በአረፋ ምክንያት አድርገው እንጂ በሌላ ጊዜማ በ500 በ600 ባለፈው ለለቅሶ ሄደን ስንመጣ 480 ብር ነው የጨረሰብን። ይህ ሶስት እጥፍ ማለት።
አሻም በተመሳሳይ ያነጋገረቻቸው ከሚዛን ቴፒ ወደ ወራቤ የሚጓዙ መንገደኛ ለበዓሉ የሚያዘውን ዕቃ ታሳቢ በማድረግ ከታሪፍ በላይ በሆነ መልኩ ጭማሪ እንደሚደረግም ተናግረዋል።
እቃ ምናምን ስለሚኖር እኮ ነው። አሁን ብዙ እቃ ስለሚያዝ ያው ለበዓል የሚገባው ሰው ያንን እቃ እንትን አድርጎ ነው። አሁን normal ቢሄድ አሁን በመንገድ ላይ ብዙ ብር ያወጣል ለእቃው ምናምን ማለት ነው የሚያወርደው። በዛ ላይ ደግሞ ታሪፍ ይጨምራል። የዛን ቀን እኮ አሁን በዓሉ እንትን ሲያደርግ ተመላሽ አይኖርም ተብሎ እንትን ስለሚጨምር በቃ በዛ ልክ እንትን ስለሚያደርግ።
በዓላትን ምክንያት በማድረግ የሚደረጉ የታሪፍ ጭማሪዎችን ለመከላከል በበዓላት ወቅት ለትራንስፖርት ዘርፉ ልዩ ትኩረት በመስጠትና ትራንስፖርቶችን በመመደብ ልዩ ቁጥጥርና ክትትል ቢደረግ የተጓዦች ደህንነት መጠበቅ ይቻላልም ብለዋል። በዚሁ ጉዳይ ዙሪያ አሻም ያነጋገረቻቸው የስልጤ ዞን ትራንስፖርትና መንገድ ልማት መምሪያ ኃላፊ ሱልጣን ራመቶ ተሳፋሪዎች በኮንትራት እየመጡ መሆኑና ለሕግ አካላት ተባባሪ ባለመሆናቸው ምክንያት ሕግ ለማስከበር አዳጋች ሆኖብናል ባይ ናቸው። ቅሬታ ማቅረብ የሚፈልጉ አካላት ካሉ የዞኑ ትራንስፖርት በመመሪያው መሰረት ሕግን እንደሚያስከብር ለአሻም ተናግረዋል።
ያው አንደኛ ምንድነው በኮንትራት ነው የሚመጡት። አቤቱታዎች ካሉ አቤቱታ የሚያቀርቡ አካላት ካሉ ያው የኮንትራት በስምምነት ነው ብዙ ጊዜ የሚፈጸመው። የኮንትራት ትራንስፖርት ሳይስማሙ በግድ ከፍለው የመጡና አቤቱታ የሚያቀርቡ ካሉ መመሪያውን ተከትለን እርምጃ የመውሰድና የገንዘባቸውን የማስመለስ ስራ ለመስራት ተዘጋጅተናል። በእኛ በኩል አንዱ ችግር ከአዲስ አበባም ከመናኸሪያ ውጭ የተጫኑ በስምምነት ነው የሚመጡት እኛ ጋር። አንዳንዴ ግለሰቦችም እኛ ተስማምተን ነው የመጣ ነው የሚል ነገሮችን ያነሳሉ። ተባባሪ አይደለም ብዙ ጊዜ ሰው አቤቱታ የሚያቀርቡ አላግባብ እኛ ሳንስማማ ክፍያ ፈጽመናል የሚሉ አካላት ካሉ መመሪያውን ተከትለን በአሽከርካሪዎች ላይ እርምጃ የመውሰድና የተሳፋሪዎችንም ገንዘብ የማስመለስ ስራ እንሰራለን።
ለ1445ኛ ጊዜ የሚከበረው የኢድ አልአድሃ አረፋ በዓልን ምክንያት በማድረግ ወደ ዞኑ የሚመጡ እንግዶችን ለመቀበልና በዓሉ በሰላም እንዲጠናቀቅና የትራፊክ መጨናነቅ እንዳይፈጠር በቂ ዝግጅት መደረጉን ኃላፊው ገልጸዋል።
የሶማሌላንዱ ፕሬዝዳንት ሙሴ ቢሂ አብዲ እውቅና ለማግኘት የሚያደርጉትን ጥረት በመቀጠል ከኢትዮጵያ ጋር ያደረጉትን ስምምነት ለመተግበር በድጋሜ ዝግጁነታቸውን ገለጹ። ከሰሞኑ ሶማሊያ የጸጥታው ምክር ቤት ተለዋጭ አባል ሆና መመረጧ ግን በዚህ ሂደት ላይ ተጽዕኖ በማሳደር የሀገራትን ድጋፍ እንድታገኝ ሊያደርጋት እንደሚችልም እየተነገረ ይገኛል። በኢትዮጵያ በኩል በጉዳዩ ላይ እስካሁን የተባለ ነገር የለም። ኃይለ ገብርኤል ታደሰ።
እንደ አውሮፓውያን አቆጣጠር በ2004 አዲስ ዓመት በመጀመሪያው ቀን የሶማሊላንድ ፕሬዝዳንት ከኢትዮጵያ ጋር የወደብ ተጠቃሚነት ለኢትዮጵያ የሚሰጥ፣ ለሶማሊላንድ ደግሞ የሉዓላዊ ሀገርነት እውቅናን የሚቸር ስምምነት ከተፈራረመች በኋላ የሀገራትን፣ የተቋማትን፣ የግለሰቦችንና የመገናኛ ብዙሃንን ትኩረት ስባለች፣ መነጋገሪያም ሆናለች። ዘ ኢኮኖሚስት መጽሔትም የሶማሊላንዱ ፕሬዝዳንት ሙሴ ቢሂ አብዲ ጋር ቆይታ በማድረግ ዘገባውን ይዞ ወጥቷል። በዘገባውም የተፈረመው ስምምነት ሚስጥራዊ ነው፣ ገና ሊወድቅ ይችላል ብሏል። ነገር ግን ኢትዮጵያና ሶማሊላንድ እንደ አውሮፓውያን አቆጣጠር በጥር 1 ቀን 2024 የተፈራረሙት የመግባቢያ ስምምነት በአፍሪካ ቀንድ ውስጥ ማዕበሎችን አስነስቷል። በ1991 ራሷን ከሶማሊያ ነጻ ማውጣቷን ያወጀችው ሶማሊላንድ በስምምነቱ መሰረት ኢትዮጵያ እውቅናን በመስጠት የመጀመሪያዋ ሀገር ትሆናለች ብላለች። በምላሹ ወደብ አልባ ጎረቤቷን የባህር መዳረሻ እንዲኖራት ታደርጋለች። ይህ ስምምነት ሶማሊላንድን ግዛቴ ናት የምትላት ሶማሊያን አስቆጥቷል። ይህንንም ስምምነት ሉዓላዊነቴን የተዳፈረ የጥቃት ድርጊት ነው ብላ ገልጸዋለች። ስምምነቱን ውድቅ የሚያደርግ ሕግ ከመፈረም እስከ አምባሳደር ማባረር የመሰሉ እርምጃዎችን እንድትወስድ አድርጓታል። ከአልቃይዳ ጋር ግንኙነት አለው የሚባለውን አልሸባብን ለመዋጋት በግዛቷ ላይ ሰፍረው ከሚገኙ ከ8000 በላይ የኢትዮጵያ ወታደሮች በማስወጣት ተመሳሳይ እርምጃ እንደምትወስድም አሳውቃለች። የሶማሊላንድ ፕሬዚዳንት ሙሴ ቢሂ አብዲ በዋና ከተማዋ ሀርጌሳ ለዘ ኢኮኖሚስት በአህጉሪቱ ያሉ ሁሉም ሀገራት እንዳደረጉት ለነጻነታችን እየታገልን ነው ሲሉ ነግረውታል። በፕሬዚዳንታዊ ቤተ መንግስታቸው ውስጥ ጠንካራ ድጋፍ ያላቸው ቢሂ የሶማሊላንድ ግዛትነት ጥያቄን በተመለከተ ጥረቶችን እያደረጉ ይገኛሉ። ግዛቲቷ በአንድ ወቅት በእንግሊዝ ትገዛ ነበር። የሶማሊያ ደቡባዊ ክፍል ዋና ከተማ ሞቃዲሾ ደግሞ በጣሊያን ቁጥጥር ስር ነበረች። ሁለቱ የቀድሞ ቅኝ ግዛት ሀገሮች በ1961 ሆነዋል። ነገር ግን በአንድነታቸው ደስተኛ ያልሆኑ ነበሩ። በወቅቱ የሶማሊላንድ አማጽያን በመንግስት ላይ ተነስተው ነበር። በአስር ሺዎች የሚቆጠሩ ንጹሐን ዜጎች የገደለና ሀርጌሳን በቦምብ የተደበደበችበት ሁኔታ እንዲፈጠር ያደረገ አጋጣሚ ይህ አሰቃቂ ሁኔታ ዛሬ የተናጠል መንግስትን መደገፍ እንደ ምክንያት የሚነሳ ነው። በ1991 የሶማሊላንድ ዜጎች በአንድ ወገን ነጻነታቸውን ሲያውጁ በክልሎች መካከል ያለው ንብረት እየፈታን ነው እንጂ የተገነጠለች ሀገር እየጀመርን አይደለም ብለው ነበር። የቀድሞ ወታደርና ከ2017 ጀምሮ በስልጣን ላይ የሚገኙት ፕሬዝዳንት ቢሂ እኛ ተገንጣይ አይደለንም ይላሉ። እንዲያም ሆኖ የተገንጣይነት ሀሳብ ሌሎች የአፍሪካ መንግስታትም ያሳስባቸዋል። ብዙዎቹም የራሳቸው የመገንጠል እንቅስቃሴዎች ያጋጥሟቸዋል። አሁን በሞቃዲሾ ስር ከነበረችበት ጊዜ በላይ ራሷን ስትገዛ የቆየችውና 6 ሚሊዮን ሕዝብ የያዘችው ሶማሊላንድ ማንም እውቅና ሰጥቷት አያውቅም። በ1993 ኤርትራ ስትገነጠል የራሷን የባህር ዳርቻ ካጣችው ከኢትዮጵያ ጋር ያደረጉትን ስምምነት ሲገልጹ እውቅና እንደፈለግን ባህሩ ያስፈልጋችኋል፣ ለዚያም ዝግጁ ነን ሲሉ ያስረዳሉ። ፕሬዚዳንት ቢሂ እንዳሉት ኢትዮጵያ በሎጊያና ቡልሃር መካከል 20 ኪሎ ሜትር በ20 ኪሎ ሜትር ርቀት ላይ ያለውን የባህር ጠረፍ በሊዝ ትከራያለች። በዚህ ላይ የባህር ኃይል ሰፈር ትገነባለች። ኢትዮጵያ በሶማሊላንድ ጉዳይ ላይ ያላትን አቋም እንደምታጤን ገልጻለች። ነገር ግን እውቅና ስለመስጠት ዋስትና አልሰጠችም። ሙሉ ስምምነቱ አሁንም በሂደት ላይ ነው። ወደ ተግባር ይገባል የተባለበት ጊዜም ከወራት በፊት አልፏል። ሰኔ 6 ቀን የተባበሩት መንግስታት የጸጥታው ምክር ቤት ተለዋጭ አባል ሆና የተመረጠችውን የሶማሊያን ሉዓላዊነት ለመደገፍ የውጭ መንግስታት ምዘና አካሂደዋል። በታላቁ የኢትዮጵያ ህዳሴ ግድብ ላይ በኢትዮጵያ ቀድሞውንም የተበሳጨችው ግብጽ ሶማሊያን ለመከላከል ቃል ገብታለች። ሌሎች ሀገራትም የሶማሊያ ሉዓላዊነት እንዲከበር ጠይቀዋል። በሶማሊያ የሚገኘውን የዳናብ ብርጌድን ለማጠናከር አልሸባብን ለመዋጋት ያለመ ነው የተባለ ስምምነት ከሶማሊያ ጋር የተፈራረመችው የአሜሪካ ባለስልጣናት ውድቀቱ ከአልሸባብ ጋር የሚደረገውን ትግል ሊያደናቅፍ ይችላል ሲሉ ስጋት አድሮባቸዋል። ፕሬዚዳንት ቢሂ ከዘ ኢኮኖሚስት ጋር ባደረጉት ቆይታ የዋይት ሀውስን ተቃውሞ በተመለከተ ለተነሳላቸው ጥያቄ አሜሪካውያን ለምን ይቃወማሉ? በፍጹም አልገለጹልኝም ሲሉ በንዴት መልሰዋል። ፕሬዚዳንት ቢሂ በሀርጌሳ ውስጥም ተቺዎች አሉባቸው። ስምምነቱ ከተገለጸ በኋላ የመከላከያ ሚኒስትሩ ስልጣናቸውን በገዛ ፈቃዳቸው ለቀዋል። በሀርጌሳ የሚገኙ ሲቪል የለበሱ የደህንነት መኮንኖች የቴሌቪዥን ጣቢያውን በመውረር በጉዳዩ ላይ በቀጥታ ክርክር ሲያካሂዱ የነበሩትን ጋዜጠኞች አስረዋል። መንግስት ግን የትኛውም እስራት ከስምምነቱ ጋር የተያያዘ እንዳልሆነ ይናገራል። በሀርጌሳ የሚገኘው ተመራማሪ ሙሰፋ አህመድ እንደተናገሩት የህዝባዊ ስሜት በጣም የተደበላለቀ ነው። ስለ እውቅና ያለው ደስታ፣ ግልጽነት ያለው ስጋትና ኢትዮጵያ ድርድሩን ታከብራለች የሚል ጥርጣሬ በማጣመር ነው። ይህ በእንዲህ እንዳለ ሶማሊላንድ በምስራቅ ላሳኖድ ከተማ ከ1990ዎቹ የምስረታ ዓመታት ወዲህ የክልልነት ጥያቄው ትልቁ ፈተና ገጥሟታል። በዚያ ያሉ ሰዎች የነጻነት ጥያቄ ለረጅም ጊዜ ሲሰማቸው ኖሯል። ይህም የብዙሃኑን የኢሳ ጎሳን ተመጣጣኝ ባልሆነ መልኩ እንደጠቀመ ይናገራሉ። ባለፈው ዓመት የላሳኖድ መሪዎች በምትኩ የሶማሊያ አካል መሆን እንደሚፈልጉ አስታውቀዋል። ፕሬዝዳንት ቢሂ ይቀጥላሉ። ከውስጥ የሚነሱ ግጭቶች ሁሉም ሀገሮች የሚያልፉበት ደረጃ ነው ይላሉ። በክልሎች ጥያቄ ላይ በጣም ጨካኞች መሆናቸውን የሚያነሱ ሀሳቦችን ደግሞ አጣጥለዋል። ሶማሊላንድ በአጭር ጊዜ ታሪኳ በተወሰነ ደረጃ መግባባትና መረጋጋትን በመፍጠር ከብዙ ሀገራት በተሻለ ሁኔታ ሰርታለች። ነገር ግን በውጭ ሀገራት እውቅናን ማግኘቱን በተመለከተ አሁንም በሀገር ውስጥ ብዙ ስራዎች እንዳሉ ይነሳሉ። ሀርጌሳና ሞቃዲሾ ስለ ስምምነቱ አዎንታዊና አሉታዊ ውጤቶች በከፍተኛ ባለስልጣናቱ በኩል በተናጠል መግለጫዎችን ቢሰጡም፣ ቃለ ምልልስ ቢያደርጉም፣ ከአዲስ አበባ በኩል ግን እንዲህ አይነት መረጃዎች ከተሰሙ መንፈቅ ዓመት ሊሞላ የቀናት ዕድሜ ብቻ ቀርተውታል።